ከወራት በፊት በአንድ ማለዳ ሽሯማ መልክ ያላቸው ሁለት አንቶኖቭ አውሮፕላኖች ቀያይ ወታደሮችና በርከት ያሉ የጦር መሳሪያዎችን ይዘው በሞቃዲሾ አደን ኤርፖርት ሲያርፉ ታዩ። በወቅቱ ጉዳዩን ሲከታተሉ የነበሩ፣ በተለይም የአፍሪካ ቀንድ ጉዳይን በስፋት የሚተነትኑ የፖለቲካ ሳይንቲስቶችም በቀንዱ ሁለት ትላልቅ ሕዝብን የሚመሩ መንግስታት የገቡበትን ዲፕሎማሲያዊ የውዝግብ ቀዳዳ ለማስፋት ያለመ አንድ እርምጃ በካይሮ መንግስት በኩል ስለመወሰዱ ትዝብታቸውን ከማስረጃ ጋር አያይዘው መተንተን ያዙ። በእርግጥም ረሃብ፣ ጦርነትና አምባገነናዊ መንግስታትን ማንበር የሚሳካለት የአፍሪካ ቀንድ በ21ኛው ክፍለ ዘመን አዲስ እልቂትን ሊያዋልድ የሚችል ስጋት እንዳረበበበት እነዚህ ዕቃ ጫኝ አውሮፕላኖች ምስክሮች ናቸው። ከካዲቭ እስማኤል እስከ ገማል አብደል ናስር፣ ከአንዋር ሳዳት እስከ ኤልሲሲ የደረሰው ኢትዮጵያን የማዳከምና የመከፋፈል ዘመቻ በዘመናት ለውጦች ውስጥ ሳይለዋወጥ እዚህ ደርሷል። አንዳንድ የአረብና የሶማሊያ ምሁራንና ልሂቃንም የታላቋ ሶማሊያን ትርክት ደጋግመው በማጎን ተደምጧል። ችግሩን መፍታት ያስችሉ ዘንድ በኢስታንቡል የተደረጉ ረጃጅም ድርድሮች ፍሬ ማፍራት አልቻሉም። አሁን የብዙዎች ጥያቄ ቀጣዩ ጉዳይ ምን ይሆናል የሚለው ነው። በእርግጥም ችግር የማያጣው የቀንዱ አካባቢ መዋጋትን ልምምድ አድርጎ መቀጠሉን የሚያሳይ አዲስ ውጥረት ተነስቷል። ሰላም ጤና ይስጥልን የአዲስ ማለዳ ተከታታዮች፣ የሰሞነኛውን የአዲስ አበባና ሞቃዲሾ ውጥረት በትንታኔ ልንከታተለው ወደድን። እስከ መጨረሻው አብራችሁን ቆዩ። የአፍሪካ ቀንድ የፖለቲካ ትኩሳት መጠኑ እየጨመረ የሚያቃጥላቸውን አካላት በቁጥርም በመጠንም እያበዛ ቀጥሏል። የኢትዮጵያና ኢትዮጵያውያን ታሪካዊ ባላንጣና ደመኛ የሆነችው ግብፅም አንድም ኢትዮጵያን ከጨዋማው የባህር ክፍል የመግፋት ሂደትን ለማሳካት፣ በሌላ በኩል ደግሞ በአባይ ወንዝ ላይ ያላትን ተፈጥሯዊ መብት ለማሳጣት ጦር ሰብቃ በቀንዱ ከከተመች እነሆ ወራቶች ተቆጠሩ። በታህሳስ 2016 በአዲስ አበባ የተፈረመው የሶማሌላንድና የኢትዮጵያ የባህር በር የመግባቢያ ሰነድ ያስቆጣት ሞቃዲሾ ስለምን ሲባል ከፌዴራል ግዛቶቼ እንዳንዷ ከምቆጥራት ሶማሌላንድ ጋር እንዲህ ያለ ውል ታሰረ፣ ይህ በሉዓላዊነቴ ላይ የተቃጣ ግልጽ ጥቃት ነው የሚለውን ክስ ይዛ በካይሮና አስመራ ቤተ መንግስቶች መመላለስ ከጀመረች ሰነባብታለች። ከዲፕሎማሲያዊ ንግግር ይልቅ ጦርነትን፣ ከመልካም ጉርብትና ይልቅ ጠላትነትን የመረጡት የቪላ ሃውስ ሰዎች ከኢትዮጵያ ጋር የገቡበትን ዲፕሎማሲያዊ መካረር ለመፍታት ብቸኛ አማራጭ ጦርነት ነው ብለው በሞቃዲሾ መንገዶች የጦርነት ድቢያቸውን መጎሰም መገለጫቸው ሆኗል። ይህ ደግሞ ለአልሲሲው መንግስት ሰርግና ምላሽ ሆኖለታል። ከሲያድ ባሬ እስከ ሐሰን ሼህ መሐመድ መንግስት ድረስ ኢትዮጵያን በመውጋትና በማስወጋት ለዘለቀችው ምስር ወቅታዊ ሁኔታው ከየትኛውም ጊዜ በላይ ኢትዮጵያን ለመውረር ምቹ ጊዜ ነው እያለች ይመስላል። በሶማሊያ የጦር አበጋዞች በርክተው ሀገሪቱን እንደ ቅርጫ ተቃርመው በሚገዙበት በዛን አስከፊ ጊዜ አንድም የሰላም ጠጠር ያልወረወረችው ካይሮ የሰሞነኛውን ስንጥቃት ተጠቅማ አለኝ ያለችውን የጦር መሳሪያ ሁሉ ወደ ሞቃዲሾ ማጓጓዟን ቀጥላበታለች። አይዞ የተባለው የሐሰን ሼህ መሐመድ መንግስትም ኢትዮጵያና ሕዝቦቿን እንደ ወራሪ በማየት የ1969 የኢትዮ ሶማሊያ ጦርነት ሱት ትርክትን ለህዝቡ እየጋተ ነው። የታላቋ ሶማሊያ ግዛትን እናስጠብቃለን የሚሉት ዲስኩሮችም የመገናኛ ብዙሃኖቻቸው የአየር ሰዓትን አጣበዋል። የኢትዮጵያ ወታደር ይውጣልን የሚለው ተደጋጋሚ አስተያየትም እንዲሁ ጎላ ብሎ ሲደመጥ መታዘብ ተችሏል። ይህ ትልቅ ክህደት ነው የሚሉ የቀጠናው ተንታኞች ላለፉት 20 ዓመታት የሶማሊያ ማዕከላዊ መንግስት የረጋ መቀመጫ ይኖረው ዘንድ አልሸባብ የተባለና አብዛኛውን የአገሪቱን ግዛቶች ተቆጣጥሮ የነበረ ጠርዘኛ ቡድን አቅሙ ይዳከም ዘንድም የሰራን ሰራዊት ይውጣልን የሚሉ ባለስልጣናት አየሩን ሞልቶ ማየት በእርግጥም አስተዛዛቢ ነው ይላሉ። ሌላው ይቅርና ከሶደሬ እስከ አዲስ አበባ የተደረጉ የሰላም ስምምነቶች የያዙ ተጨባጭ ሰነዶችን እንዴት ደጋግመው ማገላበጥ አልወደዱም የሚለው የክህደታቸውን ልኬት በ3ና 4 እጥፍ የሚጨምር ነው። አቶ ገለታ ገብረወልድ የተባሉ ጸሐፊ ከሰሞኑ በሪፖርተር ጋዜጣ ላይ ባስነበቡት ዘለግ ያለ ጽሑፍ ኢትዮጵያም ሆነች ሶማሊያ በአጠቃላይ የቀጠናው ሀገሮች ከመተባበር ውጪ መናቆር እንደማይበጃቸው ነበር ምክረ ሀሳብ የሰጡት። የቅርብ ጊዜውን የሶማሊያና የኢትዮጵያ አለመግባባትን ተገን በማድረግ በርካታ የአረቡ ዓለም ጸሐፍት ግጭት ቀስቃሽና ጠባጫሪ ትንተናን በሚያቀርቡበት በዚህ ወቅት የምስራቅ አፍሪካ ቀጠና የሚገኝበትን ተጨባጭ ሁኔታ እኚህ ሀያሲና ጸሐፊ በሰፊው ተንትነውታል። ምስራቅ አፍሪካ ቀጠና ሁለቱን ታላላቅ ሃይማኖቶች ክርስትናና እስልምናን ቀድሞ የተቀበለና እስከ ዛሬም ጠብቀው ያቆየ አካባቢ መሆኑን ያውሳሉ። ምስራቅ አፍሪካ ታላቁን የቀይ ባህር ብቻ ሳይሆን የአባይ ተፋሰስን የሚጋራ ክፍለ አህጉር መሆኑንም ይጠቅሳሉ። የቀጠናው ሀገሮች ግን በርካታ የሚያስተሳስሯቸው የተፈጥሮና ሰው ሰራሽ ጸጋዎች እያሏቸው ተባብረውና ተደጋግፈው ከማደግ ወይም ችግራቸውን መቅረፍ እየቻሉ ከዚያ ይልቅ በችግር አዙሪት ውስጥ መዳከርን የሚመርጡ እንደሆነ ጠቅሰዋል። ይህ የሆነው ደግሞ የአካባቢው ሀገሮች ባላቸው ስግብግብ ፖለቲከኞችና መሪዎች ብቻ ለመሆኑን የሚያነሱት አቶ ገለታው ከዚህ ተጨማሪ በአካባቢው የሚያንዣብቡ የውጭ ኃይሎችም ተጨማሪ ራስ ምታት መሆናቸውን ይጠቁማሉ። እነ ግብጽ፣ ቱርክና የአረብ ሀገሮች በአካባቢው በተለይም በሶማሊያና በሱዳን የነበራቸው ግጭት አባባሽ ሚና በስም ጠቅሰው እንደ ምሳሌም ከትበውታል። የአውሮፓ ወራሪዎች ጥሏቸው የሄዱ የጥላቻ ትርክቶች እንደዚሁም የቆዩ የውክልና ጦርነቶች በአካባቢው ተዳፍነው መቆየታቸው ሳያንስ በቀይ ባህር ክልል ብዙ የውጭ ኃያላን ሀገሮች የኢኮኖሚና የፖለቲካ ጥቅም ማስፈጸሚያ የሚሆን ወደብ ለማግኘት ላይታች ማለታቸው ቀጠናውን ለከባድ ውጥረት የዳረገው መሆኑንም አንስቷል። በሶማሊያ ከ2 አስርታት በላይ የቆየውና ለቀጠናው ዋና የጸጥታ ስጋት ደቅኖ የነበረው አልሸባብ አሁን እየተጠናከረ መምጣቱንም በከፍተኛ ስጋት አንስተው ከባህር ማዶ ባበል መንደብን ተሻግሮ ደግሞ በየመን የሚገኙ የሁቲ ሸማቂዎች እየተጠናከሩ መምጣታቸውን በመግለጽ ቀጠናው የከበቡ አደጋዎች እጅግ የተወሳሰቡና ቀላል አለመሆናቸውን ለማሳየት ሞክሯል። ከዚህ ተነስተውም ድርድርና ንግግር በአፍሪካ ቀንድ ሀገሮች መለመድ ያለበት የችግር መፍቻ ባህል እንዲሆን የሚያሳስቡት ጸሐፊው ሀገሮች በቀጠናው ሰላማዊ ከባቢ አየር እንዲፈጠር ማድረግ ይኖርባቸዋል የሚሉ ነጥቦችንም ዘርዝሯል። የኢትዮጵያና የሶማሊያ ግንኙነት በአሁኑ ወቅት መቀራረብ ሳይሆን መቃቃር ጎልቶ የሚታይበት እየሆነ ነው። ቱርክ የጀመረችው የሰላም ጥረት ብቻ ሳይሆን በሌሎች ሰላማዊ አማራጮች ሁለቱ ሀገሮች መግባባት ካልቻሉ በቀጣይ ምን ይሆናል የሚለውንም ለመገመት ከባድ ነው። ከወደብ ወይም ከባህር በር ጥያቄ የጀመረው የሁለቱ ሀገራት ውዝግቦች በሰላም ማስከበር ጉዳይም ተካሮ መቀጠሉ ነው በአሁኑ ወቅት የሚታየው ብሏል። የድርድር መንገዶችን ሁሉ አጠንክሮ መጓዝ እንደሚገባ የሚያነሱ የዲፕሎማሲ ተንታኞችም የግብፅን የሰሞነኛ ከበባ ወይም encirclement ሂደት መስበሪያ አይነተኛ መሳሪያ የኢትዮጵያ የዲፕሎማሲ ጥንካሬ መሆኑን ያነሳሉ። መደራደርና መነጋገርን ቅድሚያ ለጎረቤት ከሚለው የውጭ ግንኙነት ፖሊሲ ጋር አጣጥሞ መጓዝ ያስፈልጋል የሚለውም የብዙሃን መልእክት ነው። የኢትዮጵያ የ anchor state ነትና የአፍሪካ ተወካይነት ሚናዋን በተግባር ባሳየችባቸው ዓለም አቀፋዊና አህጉራዊ ተቋማትን በመጠቀም ችግሩን ከነፍጥ ይልቅ በንግግር ይፈታ ዘንድ ብዙ መስራት ይጠበቃል። ብዙዎች የሚስማሙበትና የሚግባቡበት እውነታ ነው። የሰሞነኛው የግብፅ የጦር መሳሪያ አድራጎትም እንደዚሁ ባንክሮ መከታተል የሚገባው ጉዳይ ነው። እውን አሁን ላይ ሞቃዲሾም ሆነች ሀርጌሳ፣ ካይሮም ሆነ አዲስ አበባ የሚነፍሰው ንፋስ ሰላማዊ አይደለም። ታዲያ ይህንን ለመፍታት ምን ይደረግበታል? መለዋወጥ፣ መገለባበጥና መቀየር አይነተኛ መገለጫው በሆነው የቀንዱ አካባቢስ በቀጣይ ምን ይፈጠር ይሆን? ይህ ጊዜ የሚፈታው ጉዳይ ነው። የዛሬን አበቃን። ስላዳመጣችሁን እናመሰግናለን። ቻናላችንን like፣ share እና subscribe በማድረግ ወዳጅነታችሁን አጠናክሩ።